የሳምንቱን አበይት የፋይናንስ ዜናዎች ዋና ዋናዎቹን በመናገር ጀምራለሁ። ኢትዮጵያ በብዙዎች እየተተቸ የቆየውን የ property tax ሕግ ወደ ስራ ስለማስገባቷ፣ IMF 248 ሚሊዮን የአሜሪካን ዶላር ለኢትዮጵያ ፈሰስ እንዲደረግ ስለመወሰኑ፣ ነባር ባለ አክሲዮኖችን ጨምሮ በማዕከላዊ የሰነዶች ምዝገባ አክሲዮንን ማስመዝገብ ግዴታ በ national ID እንዲሆን ስለመደረጉ፣ በኢትዮጵያ ሰነደ መዋለ ንዋይ ገበያ ግልጋሎትን የሚሰጡ ደላሎችና ኢንቨስትመንት ባንኮች ወደ ስራ ሊገቡ ስለመሆኑና ዳሽን ባንክ ለባንኮች አዲስ የሆነውን የ banking super app ወደ ስራ ስለማስገባቱ በዛሬው የፋይናንስ ዜናዎች የምነግራችሁ ነው የሚሆነው። የተወደዳችሁና የተከበራችሁ ተመልካቾች፣ እኔ ገሜ ብርሃኑ ነኝ። በዚህ ቻናል በየሳምንቱ እሁድ ልክ በ9 ሰዓት በሮሃ የምንዛሬ ቢሮ እንካችሁ አድምጡልኝ ተብሎ የሚቀርብላችሁን የፋይናንስ ዜና አሁን ማቅረብ ጀምራለሁ። በመጀመሪያም ደግሞ በትላንትናው ዕለት ቅዳሜ ጥር 11 በተባባሪያችን የሮሃ ምንዛሬ ቢሮ የውጭ ሀገራት ገንዘቦች ሲገበያዩ የዋሉበትን ዋጋ በመመልከት እንጀምር። አንድ የአሜሪካን ዶላር በ137 ብር ሲገዛ በ139 ብር ከ74 ሳንቲም ሲሸጥ የዋለ ሲሆን የእንግሊዝ ሀገሩ ፓውንድ በ168 እየተገዛ በ171 ብር ከ36 ሲሸጥ ውሏል። ዩሮ በ139 ሲገዛ በ141 ከ78 ሲሸጥ የዋለ ሲሆን የዩናይትድ አረብ ኤሚሬቶቹ ድርሃም በ36 ብር እየተገዛ በ36 ብር ከ72 ሳንቲም ሲሸጥ፣ የቻይናው ዩዋን በ17 ብር እየተገዛ በ17 ብር ከ34 ሳንቲም በሮሃ የምንዛሬ ቢሮ ሲሸጥ ውሏል። ሮሃ የምንዛሬ ቢሮ በብሔራዊ ባንክ ፍቃድን አግኝቶ የምንዛሬ ግብይትን የሚያከናውን ድርጅት ሲሆን በአሁኑ ጊዜ በሁለት ቅርንጫፎቹ ማለትም ሳር ቤት አዳምስ ፓቪሊዮን ህንፃ ground floor ላይ እንዲሁም ደግሞ ካሳንቺስ ግራንድ ፓላስ ሆቴል ፊት ለፊት ማህቡባ apartment buildings ground floor ላይ የምታገኙት ሲሆን እንዲሁም በብሔራዊ ባንክ ይሁንታን በቅርቡ እንዳገኘ ከአዲስ አበባ ውጪ ለሀገራችን የመጀመሪያውን የውጭ ሀገራት ገንዘቦች ምንዛሬ ቢሮ በድሬዳዋ ከተማ ብሎስም ሆቴል ግቢ ውስጥ የሚጀምር ነው የሚሆነው። የተወደዳችሁና የተከበራችሁ ተመልካቾቼ፣ ወደ ዝርዝር ዜናዎቹ የማልፈው ቻናሉን subscribe እንድታደርጉ፣ ከኢትዮጵያ ውጪ ካላችሁ ደግሞ join በማለት ቤተሰብ እንድትሆኑ እየጋበዝኩኝ ነው። በመጀመሪያም ብዙ ባለድርሻ አካላት ሰፊውን ማህበረሰብ ጨምሮ ክፉኛ እየተቃወሙትና እየተቹት የሚሰማው የ property tax በኢትዮጵያ ሕዝብ ተወካዮች ምክር ቤት ጸድቆ በዚህ ባሳለፍነው ሳምንት ወደ ስራ ገብቷል። በአዲሱ የንብረት ታክስ መሰረት ማንኛውም የንብረት ባለቤት የንብረቱን 25% በየዓመቱ ግብር እንዲከፍልበት ግዴታ የተጣለበት ሲሆን በዚህም መሰረት ለምሳሌ አንድ የ10 ሚሊዮን ብር ዋጋ ያለው ቤት ባለቤት በግዴታ 2.5 ሚሊዮን ብሩ ላይ ከ0.1% እስከ 1% ታክስ መክፈል ይኖርበታል ተብሏል። በሌላ መልኩ ይህ ግብር በየዓመቱ የንብረቱ ዋጋ በጨመረ ቁጥር እየጨመረ እንደሚሄድ የተገለጸ ሲሆን ብዙዎች የታክስ ውሳኔውንና የመሰብሰቡን መብት ለከተማ አስተዳደሮች መሰጠቱ እንዲሁም በሕግ ውስጥ የተካተቱ በጣም አሻሚ የሆኑ ክፍተቶች ለድሃው ማህበረሰብ ፈተና ሊሆኑበት እንደሚችሉ ከወዲሁ እየወተወቱ ይገኛሉ። ባሳለፍናቸው ጥቂት ወራት ከዓለም አቀፎቹ የፋይናንስ ተቋማት ዓለም ባንክና IMF የሀገር ውስጥ ገቢን እንዲያሳድግ ግፊት እየተደረገበት ያለው መንግስት የዜጎችን ኪስ እየተፈታተነ ነው በሚል በብዙ ባለድርሻ አካላት እየተተቸ ይገኛል። በሌላ ዜና የዓለም አቀፉ ገንዘብ ተቋም IMF Executive Board የኢትዮጵያን ኢኮኖሚ ሪፎርም ሁለተኛ ግምገማ ሰሞኑን ካከናወነ በኋላ አገሪቱ 248 ሚሊዮን የአሜሪካን ዶላር እንዲለቀቅላት ስለመሆኑ በዚሁ ባሳለፍነው ሳምንት ሰምተናል። በዚሁ መሰረት IMF እና ኢትዮጵያ ስምምነት ላይ ከደረሱ ወዲህ ፈሰስ የተደረገውን ገንዘብ 1.6 ቢሊዮን ዶላር ያደረሰው ሲሆን ገንዘቡም የመንግስትን ሀገር በቀል ኢኮኖሚ ሪፎርም አጀንዳ ለመደገፍ ከተመደበው 3.4 ቢሊዮን የአሜሪካን ዶላር አካል ውስጥ አንዱ እንደሆነ ታውቋል። ዓለም አቀፉ የገንዘብ ተቋም IMF ኢትዮጵያ የውጭ ሀገራትን የምንዛሬ ገንዘብ ለማዘመንና እንዲሁም ደግሞ ገበያ መር ስርዓት ውስጥ ለማስገባት ያደረገችውን ትግበራ ያደነቀ ሲሆን በተጨማሪም ብሔራዊ ባንክ የተገበረውን ጠንካራ የገንዘብ ፖሊሲ፣ የሀገር ውስጥ የመንግስት ገቢን ለማሳደግ የተደረጉ ስራዎችን እንዲሁም የሀገሪቱን ዕዳ ለመቀነስ የተሰሩ ስራዎች ውጤታማ መሆናቸውን በመግለጽ IMF 248 ሚሊዮን ዶላር በፍጥነት ፈሰስ እንዲደረግ መወሰኑን አስታውቋል። በሌላ ዜና ሁሉም ባለ አክሲዮኖች የብሔራዊ መታወቂያ መያዝ ግዴታ ሊሆንባቸው መሆኑን እንዲሁ ባሳለፍነው ሳምንት ሰምተናል። በሀገሪቷ ውስጥ በሚገኙ የተለያዩ የንግድ ተቋማት ባንኮቻችንን ጨምሮ አክሲዮንን ያሏቸውና በተለምዶ በነበሩበት የወረቀት ሰርተፊኬት ባለ አክሲዮንነት ማረጋገጫ የሚጠቀሙ ሁሉም ሰዎች ወደ ዲጂታል ምዝገባ እንዲሸጋገሩ በሕግ ግዴታ መቀመጡ የሚታወቅ ሲሆን፣ ስራ በጀመረው በአዲሱ የኢትዮጵያ ሰነደ መዋለ ንዋይ ገበያ ሕግ መሰረት ማንኛውም አክሲዮን በማዕከላዊው የሰነዶች ምዝገባ ስርዓት digitally ወይ ደግሞ የ Central Securities Depository በሚባለው መመዝገብ ያለበት ሲሆን፣ ለምዝገባው ተፈጻሚነት ይሆን ዘንድ የብሔራዊ መታወቂያ ግዴታ ሆኖ መምጣቱ ተሰምቷል። በኢትዮጵያ ሰነደ መዋለ ንዋይ ገበያ ግብይትን ለመፈጸም National ID እንደ ግዴታ ሲሆን፣ ሁሉም በሀገሪቱ የሚገኙ አክሲዮኖች በብሔራዊ ባንክ ስር በተቋቋመው በአዲሱ Central Securities Depository CSD በሚባለው ተቋም ግዴታ መመዝገብ ይኖርባቸዋል ተብሏል። በሌላ ዜና ባሳለፍነው ሳምንት በአንድ listed company ማለትም ወጋገን ባንክና ያለምንም አገልግሎት ሰጪ የተቋቋመው የኢትዮጵያው ሰነደ መዋለ ንዋይ ገበያ ወደ አምስት የሚጠጉ አገልግሎት ሰጪዎች ፈቃድ ለማውጣት በሂደት ላይ ስለመሆናቸው ተሰምቷል። ምንም እንኳን ገበያው ባሳለፍነው ሳምንት የወጋገን ባንክን አክሲዮኖች ለማገበያየት ያወጣ ቢሆንም፣ ማንም አካል ግብይት ለመፈጸም ቢፈልግ እስካሁን አንድም አገልግሎት ሰጪ ባለመኖሩ መሳተፍ አስቸጋሪ ሆኖ ቆይቷል። ሰሞኑን ለአንድ የውጭ ሀገር ሚዲያ ቃለ ምልልስ ያደረጉት የኢትዮጵያው ሰነደ መዋለ ንዋይ ገበያ ዋና ስራ አስፈጻሚ ዶክተር ጥላሁን እስማኤል እንደተናገሩት ከሆነ ወደ አምስት የሚጠጉ የተለያዩ አገልግሎት ሰጪዎች ፈቃድ ለመውሰድ በሂደት ላይ ስለመሆናቸው ተሰምቷል። ገበያው ሙሉ በሙሉ ወደ ስራ እንደገባ በተለይም የሰነደ መዋለ ንዋይ ደላሎችን፣ ኢንቨስትመንት ባንኮችን፣ የ credit rating ኤጀንሲዎችን እና ኢንቨስትመንት አማካሪዎችን ግዴታ ወደ ስራ ማስገባት ያስፈልጋል። በስተ መጨረሻም ሁሉንም የባንክ አገልግሎቶች በአንድ ቦታ ጠቅልሎ የሚያቀርብ አዲስ ቴክኖሎጂ የተባለለትን super app ዳሽን ባንክ ባሳለፍነው ሳምንት ወደ ስራ ማስገባቱን ሰምተናል። የዳሽን ባንክ አዲሱ super app ብዙ የባንክ ሂሳቦችን በአንድ ላይ ማስተዳደር የሚያስችል ሲሆን፣ በተጨማሪም በጀት ማስተዳደሪያ ዘዴዎችን እንዲሁም ደግሞ ደንበኞችን ከሌሎች ነጋዴዎች የተለያዩ ሸቀጦችን መግዛት እንዲችሉ የሚያስችል ሲሆን፣ በ super app ኡ ላይ መግዛት የሚችሉበትን መፍትሄ ይዞ መቅረቡ ተሰምቷል። የዳሽን ባንክ super app ለወደፊት የሂሳብ እንቅስቃሴ ላይ በመመስረት በብዙ የኢትዮጵያ ባንኮች መተግበር የጀመረውን አነስተኛ ብድር መስጠት የሚያስችለው ሲሆን፣ ሰሞኑን በኢትዮጵያ የተጀመረው ይህ የዳሽን ባንክ super app በኢትዮ ቴሌኮም ቴሌብር በስፋት አገልግሎት ላይ የዋለ እንደሆነ የሚታወቅ ነው። የተወደዳችሁና የተከበራችሁ ተመልካቾቼ፣ በሮሃ የምንዛሬ ቢሮ ተዘጋጅቶ የቀረበላችሁን የዛሬውን የፋይናንስ አበይት ዜናዎች እስካሁን የሰማችሁት ሲሆን፣ ቻናሉን subscribe ካላደረጋችሁ እስካሁን ድረስ subscribe እንድትሉ፣ የደወል ምልክቷንም በማብራት ቤተሰብ እንድትሆኑን join በማለት ከኢትዮጵያ ውጪ ካላችሁ ደግሞ ቤተሰብ ሁኑ እያልኩ እየጋበዝኳችሁ፣ ማንኛውንም አይነት የዶላር ግዢ መሸጥ የምትፈልጉ ከሆነ፣ ጉዞ ካለባችሁ የሮሃ ምንዛሬ ቢሮ ቅርንጫፎችን በአዳምስ ፓቪሊየን ሳር ቤት አካባቢ እንዲሁም ደግሞ ካሳንቺስ አካባቢ በማህቡባ apartment building ላይ ሄዳችሁ እንድትጎበኙ፣ በስልኮቻቸው እንድትደውሉ፣ የቴሌግራም link ኣቸውን እንድትቀላቀሉ እየጋበዝኳችሁ እስከ ቀጣይ ሳምንት የፍሬያማነት ሳምንት እንዲሆንላችሁ እየተመኘሁ የምሰናበታችሁ እኔ ገሜ ብርሃኑ ነኝ።